እና ደግሞ ዛሬ ያው አዲስ ነገር ጀማልን አሳሰርኩት ማለት ነው። እና ሁሉንም ነገር እና አወል ጋር ሂጄ YouTube ከፍቶልኝ እስከምመጣ ድረስ በራሴ YouTube እና ያው subscribe አድርጉኝ፣ እወዳችኋለሁኝ።
እና በአጠቃላይ እንግዲህ ያው እነ ጀማል ባለ ሁለት YouTuber ለመሆን ፈልገው ይመስላል። አንዳንዴ ሲታሰብ ያው አንድ ችግር ሲመጣ ያው እንግዲህ ጥሩ ነገርን ይዞ ስለሚመጣ ለዛም እንግዲህ ቦከስ ቦከስከስ ተደራርገው ሁለት YouTuber ለመሆን ነው የመጡት ማለት ነው። ይሄንን እንግዲህ ፊልም ይዘውልን የመጡት ያው እነ ጀማ እንትና ጋር እና ወልጋ ሂጄ YouTube ላስከፍት ነው እያለች ነው የጀማል ባለቤት። ለኩል ያህል እንግዲህ ያው በዛ አጋጣሚ subscribe አድርጉኝ እያለች መልእክት ታስቀምጣለች። እንደው እነዚህ YouTuber ኦች ግን ለምንድን ነው በሰው ቁንጭላ ላይ የሚጫወቱት? የምር subscribe እንድታደርጓት YouTube ልከፍት ነው ማለት ነው።
በዛ ላይ ደግሞ እሱ መልስ እንዲሰጥ ነበር ማድረግ የነበረብን፣ ግን እሱ መልስ አልሰጥም። ምንም አይነት ነገር መልስ አልሰጥም እስካሁን በቪዲዮ ወጥቶ ማለት ነው። ያው ሁሉንም ነገር እንዳመነ እንትን ብሏል። እንግዲህ አሁን እስር ቤት ነው እሱ። ከእስር ቤት በ24 ሰዓት ቅጣቱን ጨርሶ ሲወጣ ያው ብዙም አላበዛሁበትም። ያው እሱ ግን ሳምንት ምናምን ነበረ መሆን ያለበት እስራቱ። ግን ያው መስቃ ነው፣ ሰርቶ የሚያበላው ልጆቹን የሚያሳድግ ሰው ስለሆነ በቃ ለ24 ሰዓት ብቻ ነው ያደረኩለት። 24 ሰዓት አውጥተ ነው ደግሞ እኔ እንግዲህ ጓዜን ጠቅልሌ ወደ ቤተሰቦቼ እሄዳለሁ ማለት በቃ እንደዛ ነው ውሳኔ ማለት ነው። እና ያው ቤት እሱም ከእስር ቤት መጥቶ ቤት ሊመጣ ሊሆን ይችላል። ከዛ እሱ ውጣ ከማለት እኔ ጓዜን ጠቅልሌ ልጆቼን ሰብስቤ ወደ ቤተሰቦቼ ጋር እቀላቀላለሁ ማለት ነው። እና ያው ቤተሰቦችም እንግዲህ የሚሉትን የተፈጠረውን ነገር ብዙም እንትን እኔ ያው ለእናንተ ነው ሊያውኝ ይችላሉ። እና እንግዲህ የኛ ቤተሰቦች ግን የታዘብኩት ነገር ቢኖር ያው የጀማል ጓደኞችን እንግዲህ ብዙ ናቸው፣ ታውቋቸዋላችሁ። እንግዲህ ቪዲዮ እየሰሩ ነው፣ ያው በሚዲያ ነው የማያቸው እንጂ በቃ እኔ እንጃ ብቻ አንድ ሰው ደውሎ እንዴት ነው ጸባችሁ፣ እንዴት ነው ምን ደረሳችሁ ምናምን አይባልም እንዴ? በቃ ቪዲዮ ብቻ ነው እንዴ መሆን ያለበት? እና አንድ ጓደኞቹ ደውለው የጠየቀኝ ሰው የለም እስካሁን ድረስ ማለት ነው። እና ደውለው ቢጠይቁኝ ወይም ደግሞ መሀላችን ገብተው ሊያረጋጉን ይችሉ ነበር። ግን በቃ እኔ ውሳኔን ያከበርኩት አንደኛ ጓደኞቹም ይሄ ነው ብለው ራሱ ደውለው ራሱ አልጠየቁኝም። እኔ ብቻ ላቅም ያው ቪዲዮ ብቻ ነው የማየው ሲሰሩ እንጂ በቁም ነገር ተደውሎ ይጠየቃል። አብሮ የበላ አብሮ የጠጣ ሰው ነገ ጀማል ቢያባረኝ እኔንም አይጠይቁም ማለት ነው። እንደዛ ነው ማለት ነው እኔ የወሰድኩትና ያሰብኩት ማለት ነው እንጂ ምን ተፈጥሮ ነው ብለው ደውለው እኔን ማረጋጋትና መጠየቅ ነበረባቸው። የእሱ ጓደኞች እንግዲህ በጣም ብዙ ናቸው። እነዚህ ብዬ ባልነግራችሁም አከሌ ብዬ ባልነግራችሁም ከብዛታቸው አንጻር ታውቃላችሁና ምን ተፈጥሮ ነው ብሎ የጠየቀ ሰው ስለሌለ ያው ማለት እናንተ ብቻ commentator ኦችና ተከታታዮቻችን ብቻ ናችሁ ይሄ ነገር ምንድነው ምንድነው ማለት የያዛችሁትና እንግዲህ እውነታውን ደግሞ እሱ ከእስር ቤት ሲወጣ እነግራችኋለሁኝ። ያው ሁሉም ዛሬ ግን ያው አላለቀስኩም። እሱን ስላሳሰርኩት ያው ትንሽ ሆዴ ሻር ብሏል። ያው ባልስቅም ሆዴ ሽሯል ልላችሁ ነው። ተሽሎኛል። ያው የተመታሁትን ምትክ ዛሬ ተክቼበታለሁ ማለት ነው። እንዴ እንዴ እንደዛማ ተመትቼ በፍጹም አልተውም። ቅጣቱን ማግኘት አለበት። ጥጋበኛ ደግሞ ሲቀጣ ነው። እና ያው ቤትም ቢመጣ መጫረሳችን ስለማይቀር ትንሽ ታስሮ ቅጣቱን ይውሰድ ብዬ ነው። እንግዲህ ለምን አሳሰርሽው ምናምን እንዳትሉኝ አደራችሁን። እኔም በጣም ተናድጃለሁኝ ንዴት ላይ ስለሆንኩኝ፣ እናንተም ደግሞ ከጎኔ ስለሆናችሁ ግን በጣም ነው የማመሰግነው። በሁሉም ነገር ሳያችሁ ለሴት ያላችሁ አክብሮት የፈጣሪ ያለ። እኔም ግን በነገራችን ላይ ሴት ሲነካ እኔም ያመኛል፣ እናንተም እንደኔ ናችሁ ማለት ነው። ስለዚህ ይህን ይመስላል። ግን እንደው የታዘብኩት እሙ ሰኪና አብረን በልተን ጠጥተን እንደው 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 ለምንድን ነው መሆነሽ ነው ብለሽ ያልጠየቅሽኝ? እኔም በቃ ቪዲዮ ልስራብሽ እንጂ ታዲያ ምን ላርግሽ? እና መጠየቅ ነበረባት። አብረን በልተን አብረን ጠጥተን እንዲህ ሀዋ ምን ተፈጥሮ ነው ብለሽ ብትጠይቂኝ እኔ የተፈጠረውን ነገር እነግርሽ ነበር። አንቺ ግን ዝም ነው ያልሽኝ። እስካሁን እራሱ አልደወልሽልኝም። ያው አንቺ ከጎኔ ያለሽው በአካል የምንገናኝ እህቴ ነበርሽ እና ያው ምንም ማድረግ አይቻልም። ነገ ግን ጀማልና ዳውድ ሲገናኙ አንቺም ደግሞ እኔን እወድሻለሁ እንዳትይኝ፣ እንደ ጠላሽኝ ነው እኔ የማስበው ማለት ነው። በቃ ጓደኛና ለጓደኛ ያው ነገም ተነገ ወዲያም ይገናኛል። ያው እኔ ባለመጠየቄ ግን በጣም ከፍቶኛል። ይኑሩልኝ commentator ኦች እህቶቼ፣ በጣም ነው።
ቪዲዮ ብቅ ብላለች ማለት ነው። ሰሞኑን ያው ተቦካክሳ ፊቷ ተቃይሮ ነበር ማለት ነው። ዛሬ ደግሞ እንደገና በአዲስ ጀማልም በፖሊስ አስያዝኩት፣ ለ24 ሰዓት እስር ቤት አስገብቼዋለሁ እያለች ነው ማለት ነው። ይህም ሆኖ እኛ እንግዲህ አይድነቀን ማለት ነው። መደነቅም የለብንም ሲጀመር። ለምን እንግዲህ አሁን በአሁን ሰዓት YouTuber ኦች ያው ብዙ YouTuber ኦች ውሸታሞች እንደሆኑ እየተረዳን ነው ማለት ነው። ትንሽ ቆይተው 2 ወር 3 ወር ቆይተው ዩቱባቸው ትንሽ እንዲንቀሳቀስላቸው ስለፈለጉ ነው ማለት ነው የውሸት ማዕት የሚደረድሩት ይመስለናል። ግን በእርግጥ እሷ ያው እንግዲህ የቆሰለች ትመስላለች። መቼም ሜካፕ ነው አንልም። ለ prank ብላ እንግዲህ ያው ፊቷን ቦጫጭቃው ነው አንልም። በቦክስ እንዴት ተቦከሰች የሚያሳይ ቪዲዮ ነው ማለት ነው የወጣው ሰሞኑን። ይሄ እንግዲህ ራሳቸው ያጠቃሉት ማለት ነው። ቆይተው prank ነው ማለታቸውም ስለማይቀር እኛ ብዙም በዚህ ዙሪያ ላይ ብዙም የምንለውም የለንም ማለት ነው። ግን የምር የምር ማለት ነው እኔ ህፃኗ ነች ማለት ነው ያሳዘነችኝ። እነሱ prank ም ሰሩ እውነትም አደረጉ። ህፃኗ በጣም ታሳዝናለች። የህፃን ቅንጭላት እንደዚህ በዚህ መልኩ ሞራኗን እየነኩ ባሉበት ሰዓት ላይ ወላሂ ብቻ ስለነሱ ብዙም አያሳስብም ማለት ነው። ለምን አሁን ይቺ ህፃን ልጅ ምን አለ ቪዲዮ ፊት ለፊትስ ባያቀርቧት አልኩኝ እኮ እኔ። ሁልጊዜ የጀማልን ቪዲዮ ታያችሁ ማለት ነው። ሁልጊዜ ለሴት ልጅ ክብር ክብር የሚባል አልሰራበትም። አንዳንድ ቀን አሁን ባለቤቴን surprise አደርጋለሁ፣ የሚያስደስት ነገር አደርጋለሁ ብሎ ይቀርባል አይደል? እናየዋለን። ግን አንድ ነገር የሴት ሞራን ዝቅ የሚያደርግ ነገር ሳይናገር ቪዲዮ አይዘጋም ማለት ነው። ሁላችንም እናውቀዋለን የጀማልን ስራ ማለት ነው። ግን ያም ሆኖ ሳለ ህፃኗን ልጅ ቪዲዮ ፊት ለፊት አቅርበው ለምንድን ነው በአይምሮዋ ላይ እንደዚህ የሚጨዋወቱት ማለት ነው? ለምን ህፃን ልጅ አይምሯቸው አሁን በጣም ክፍት ነው፣ ሁሉ ነገር safe የሚያደርግበት ስለሆነ ማለት ነው። እንደዚህ አይነት ስራ ወላሂ ተነሱ ምን ትማር ይች ልጅ ምን ትማር? በቅንጭላቷ እየተጫወቱበት ነው ያሉት ማለት ነው። በአጠቃላይ ቅስሟን እየሰበሩት የምር በጣም ነው የምታሳዝነው ማለት ነው። እናቷ እንደዚህ ፊቷ ምናምን አባብጦ ስታይ፣ እንደዚህ ቀና እያለ ለራሱ ስታይ በጣም ነው የሚያሳዝነው። አለኩል ያህል እናንተ ተወጡት፣ ግን ህፃኗን በህፃኗ ቅንጭላት ላይ አትጫወቱ። ቅንጭላቱ አሁን የህፃን ቅንጭላት memory ዋ ባዶ ነው። ይሄን የማይረባ ፊልማችሁንና prank ኣችሁን memory ዋን አትሙሉባት እላለሁኝ። ለሁሉም ነገር ልቦና ይስጠን። ህፃን ልጅ ይዘን ካሜራ ፊት ለፊት ባንቀርብ አሪፍ ነው። የሚሰሩ ቪዲዮዎች ማወቅ መቻል አለብን። የህፃን ልጅ ቅስም የሚሰብር ቪዲዮ ባንሰራ እላለሁኝ። ደህና ደህና ቪዲዮዎች አሉ፣ ምርጥ ምርጥ የሚያስተምሩ የሚያስደስቱ፣ እነዛ ህፃናቶችን ቢያካትት ችግር የለውም። ግን የነ ጀማል ቤት ደግሞ ህፃንን የሚያካትት አይደለም በአጠቃላይ። እና ጀማል እንግዲህ ይኸው ለ24 ሰዓት ሲጅል ገብቷል እየተባለ ነው። ለስላሳ ይዛችሁ መጠየቅ የፈለጋችሁ ስልክ ቁጥሩ እንግዲህ ያው ሚስቱ ላይ ተሚስቱ ላይ ተቀበሉ ማለት ነው። ለስላሳ ምናምን እስር ቤት ሂዶ ይጠየቃል ይመስለኛል። ስልኩን ከባለቤቱ ጠይቁ እያልኩኝ በዚሁ ቪዲዮን አጠናቀቃለሁ። ፍትህ ለህፃኗ።